ክፋት ወደ አእምሯችን ሲመጣ ጠርገን እናውጣው። በቃ ይሄ የኔ የህይወቴ መመሪያ ነው። Optimism የሚባለው ነገን በብርሃን ማየት፣ ነገን ተስፋ ማድረግ፣ ስለ ነገ መልካም አመለካከት እንዲኖረን kenosis የሚባል ነገር አለ በስነ መለኮት። ራሱን ባዶ ያደርጋል። ክብርን አይቀበልም፣ ምስጋናን አይቀበልም። ጥሩ አደረግ ስትሉት እኔ አይደለሁም ነው የሚል። በጣም የሚደነቀው ሰው ማን ነው? ማን ነው most admired የሆነ ሰው ማን ነው ብለው ጥናት አጠኑ። Science of kindness የሚባል ሳይንስ አለ። Science of kindness ማለት የመልካምነት ሳይንስ ማለት ነው። አንዳንዴ ሰዎች መልካምነት ሞኝነት ይመስላቸዋል። መልካም ስትሆኑ ሞኝ የሆናችሁ ይመስላቸዋል። አይደለም። ከ depression ያወጣችኋል፣ ከድብርት ያወጣችኋል፣ በጣም ደስተኛ እንድትሆኑ ያደርጋችኋል። ያ ብቻ አይደለም። ቤታችሁ ያሉ ዕቃዎችን ዞር ዞር ብላችሁ ተመልከቷቸው። ቁም ሳጥን ካላችሁ ቁም ሳጥናችሁን ክፈቱና እዩት። ልብሳችሁን የምታስቀምጡት ሻንጣ ውስጥ ከሆነ ሻንጣውን ክፈቱና እዩት። Euphoria የሚባለው ከፍተኛ ደስታ ያመጣል። The science of kindness የሚባል ሳይንስ አለ። Science of kindness ማለት የመልካምነት ሳይንስ ማለት ነው። በሳይንስ ደረጃ ይጠናል። መልካምነት፣ በጎነት ይጠናል። በጎነት ሳረግ ጥቅሙ ለኔ ነው። መልካም ስሆን ጥቅሙ ለኔ ነው። ለሚደረግ ሰውለት ሰው ብቻ ሳይሆን ለኔ ደግሞ ጥቅም አለው። ጥቅሙን ልንገራችሁ። መልካም መሆን፣ kind መሆን፣ ደግ መሆን መጀመሪያ euphoria የሚባለው ከፍተኛ ደስታ ያመጣል። ሰው በመልካምነት ሲመላለስ፣ መልካምን ሲያደርግ ሳይንስ፣ ሳይኮሎጂ ጥናት የሚያሳየው ምንድን ነው? በጣም ደስተኛ ሰው ነው የሚሆነው። ስለዚህ መልካም ብንሆን ጥሩ ነው ማለት ነው። ለሁላችንም ይጠቅማል። ከዛ ቀጥሎ contentment የሚባለው እርካታ፣ contentment እርካታ የሚሰጥ ሰው፣ መልካም የሚያደርግ ሰው እርካታ አለው። መልካምነት በገንዘብ በመስጠት፣ ልብስ በመስጠት ብቻ አይደለም። ለሰዎች በመገኘት፣ ጊዜ በመስጠት፣ smile በማድረግ፣ አይዞሽ በማለት፣ ፍቅርን በማሳየት፣ መልካምነትን በማሳየት፣ ሄዶ በመጎብኘት፣ ይሄ ደግሞ contentment የሚባለው እርካታ የሚባለውን ነገር በህይወታችሁ ይሰጣችኋል። ሶስተኛ self esteem የሚባለው በራሳችሁ መተማመን፣ ለራሳችሁ የምትሰጡትን ክብር መልካምነት ይጨምራል። መልካም ብንሆን፣ ሁል ጊዜም ስንወጣም ስንገባም መልካም ሆነን ብንመላለስ ለራሳችን ያለን ክብር፣ ውስጣችን ለራሳችን የሚሰጠው ክብር ይጨምራል። ይሄ ብቻ አይደለም። Optimism የሚባለው ነገን በብርሃን ማየት፣ ነገን ተስፋ ማድረግ፣ ስለ ነገ መልካም አመለካከት እንዲኖረን kindness መልካምነት ያሳያል። ይሄ በጥናቶች የተረጋገጠ ነው። ከዚህ በተጨማሪ ድብርት የሚባለው ነገር፣ depression የሚባለው ነገር መልካም ሰዎችን አያጠቃም። አንዳንዴ ሰዎች መልካምነት ሞኝነት ይመስላቸዋል። መልካም ስትሆኑ ሞኝ የሆናችሁ ይመስላቸዋል። አይደለም። ከ depression ያወጣችኋል፣ ከድብርት ያወጣችኋል፣ በጣም ደስተኛ እንድትሆኑ ያደርጋችኋል። ያ ብቻ አይደለም። Anxiety ከሚባለው ችግር፣ የጭንቀት ችግር፣ የጭንቀት ህመም፣ psychological ችግር ነፃ ነው የምትሆኑት። ቢያንስ በጣም ያነሰ ነው የሚሆነው እና ከጭንቀት፣ ከ depression በመልካምነት ብቻ፣ በጎ በማድረግ ብቻ ራሳችሁን treat ማድረግ ትችላላችሁ። እነዚሁ ጥናቶች The Science of Kindness ሌላው የሚያሳዩት መልካም ሰዎች stress ደግሞ ጫና የሚባለው ነገር ለብዙ ህመሞች ምክንያት የሚሆነው stress ም ደግሞ ያነሰ ነው። ይሄ ብቻ አይደለም። Physical health የሰውነት ጤና፣ መልካም የሚያደርጉ ሰዎች፣ በ kindness የሚመላለሱ ሰዎች አካላዊ ጤናቸው ከፍተኛ ነው ይባላል። ምክንያቱም stress የለባቸውም፣ ጭንቀታቸው ያነሰ ነው፣ ድብርት የለባቸውም፣ ሆርሞኖች አሉ ይሄንን የሚያስተካክሉ፣ የአካላዊ ጤናቸው በጣም ጥሩ ነው ይባላል። አካላዊ ጤናቸው ብቻ ደግሞ ሳይሆን የአእምሮ ጤና mental health፣ kind ለሆኑ ሰዎች፣ መልካም ለሆኑ ሰዎች የአእምሮ ጤናቸው ደግሞ እጅግ በጣም ጥሩ ነው ይባላል። ጥናቶች የሚያሳዩት ረዥም ዘመንም ይኖራሉ፣ እድሜያቸውም ይረዝማል ይላል ጥናቱ። ከህብረተሰብም ጋር ያላቸውን ነገር ያስተካክልላቸዋል። በመጨረሻ ደግሞ መንፈሳዊው ነገር አለ። መልካም የሚያደርግ ሰው መልካም ይቀበላል። ስጡ ይሰጣችኋል እንደሚል በሁሉም ሃይማኖት መልካም መሆን መልካም ነው።
ስለዚህ መልእክቱ ምንድን ነው? መልካም እንሁን። ክፋት ወደ አእምሯችን ሲመጣ ጠርገን እናውጣው። በቃ ይሄ የኔ የህይወቴ መመሪያ ነው። ቤታችሁ ያሉ ዕቃዎችን ዞር ዞር ብላችሁ ተመልከቷቸው። ቁምሳጥን ካላችሁ ቁምሳጥናችሁን ክፈቱና እዩት። ልብሳችሁን የምታስቀምጡት ሻንጣ ውስጥ ከሆነ ሻንጣውን ክፈቱና እዩት። Kindness፣ መልካምነት፣ በጎነት የህይወቴ መመሪያ ነው። ደግሞ scientific ነው፣ ሃይማኖታዊ ብቻ አይደለም። ስለዚህ መኖር የምፈልገው በ kindness፣ በመልካምነት ነው፣ በበጎነት ነው ብለን በጎነት እናስፋፋ። የሚገርመው ደግሞ ጥናቶቹ የሚያሳዩት በጎነት contagious ነው ይባላል። ምን ማለት ነው? ይጋባል። አንቺ እህቴ መልካምነትን ስትጀምሪ እህትሽ ደግሞ ትጀምራለች፣ እሷ ደግሞ ትጀምራለች። ይተላለፋል፣ ይጋባል። ያንን በማድረግ አገራችንን መለወጥ እንችላለን። ስለዚህ ከአእምሯችን በአጠቃላይ ክፉ ነገር ከቤታችን ይጥፋ፣ ክፉ ነገር ከሐሳባችን ይጥፋ። በመልካምነት፣ በደግነት፣ በበጎነት እንመላለስ። ዛሬ እንጀምረው። እኔ የህይወቴ መመሪያ ነው kindness፣ የህይወቴ መመሪያ ነው በጎ ማድረግ ብለን ለሰዎች በጎ እናድርግ፣ እናካፍል፣ ያለንን ነገር እናካፍል፣ እንጠይቃቸው፣ አይዞህ እንበላቸው፣ አይዞሽ እንበላቸው፣ በርቺ እንበላቸው። ከኛ ይውጣ፣ እኛ ጋር ጎሎ እንኳን ቢሆን ሌሎችን በማበረታታት፣ ሌሎችን በማበርታት መልካምነትን ማሳየት እንችላለን። ደግሞስ የመጨረሻዬ ነው። ዛሬ እስቲ ምናልባት ያለበሳችሁት ላለፈው አንድ ዓመት 2 ዓመት ያለበሳችሁት ልብስ አለ፣ ሻንጣ ውስጥ ቁምሳጥን ውስጥ አለ፣ ያልተጠቀማችሁበት ዕቃ አለ። ይሄ ዕቃ ዝም ብሎ የተቀመጠ ነው። ይሄ ልብስ ዝም ብሎ የተቀመጠ ነው። ሌላ ሰው ጋር ግን ሲደርስ ያ ሰው በጣም ተደስቶ የሚያስፈልገው ዕቃ ነው። ቢያንስ ቢያንስ የማያስፈልገንን ብቻ አይደለም የምንሰጠው፣ የሚያስፈልገንንም እንሰጣለን። ቢያንስ ግን የማያስፈልጉ የማንለብሳቸውን ልብሶች ለሚያስፈልጋቸው ሰዎች ወስደን እንስጥ። የማንፈልጋቸውን ዕቃዎች ለሌሎች ሰዎች ወስደን እንስጥ። እነሱ በጣም ይፈልጉታል። አንዳንዴ ደግሞ ገንዘባችንንም እናካፍል። ግን እንዳልኳችሁ በገንዘብና በዕቃ ብቻ ሳይሆን የከፋትን ስታገኙ አይዞሽ በማለት፣ የከፋውን ስታገኙ ያልፋል አይዞህ በማለት፣ በማበረታታት፣ ሄዶ በመጠየቅ፣ ፈገግታን በማሳየት መልካምነትን እናሳድግ። ሳይንስም ሃይማኖትም እንደሚያሳየው kindness ወይም ደግሞ መልካምነት፣ በጎነት ለጤንነታችንም ለሕይወታችንም መልካም ነው። እኛ ኢትዮጵያውያን መልካምነትን አለን፣ ብዙ መልካምነት ግን እናብዛው። የመልካምነት የበዛበት ሕዝብ እንሆን። ጋላፕ የሚባል አንድ የጥናት ድርጅት፣ research የሚሰራ፣ poll የሚሰበስብ፣ የሕዝብን አስተያየት የሚሰበስብ አንድ ድርጅት አለ። መቀመጫውን ዋሽንግተን ዲሲ ያደረገ ድርጅት ነው። ይሄ ድርጅት በ1999 ዓመተ ምህረት አንድ አስገራሚ ጥናትን ሰራ። ጥናቱ ምንድን ነው? ድምፅ ከአሜሪካኖች ሰብስቦ በ20ኛው century ከኖሩ ሰዎች፣ በቢሊየን ከሚቆጠሩ ሰዎች፣ በ20ኛው century ከኖሩ፣ በ100 ዓመት ውስጥ ከኖሩ ሰዎች መካከል በአሜሪካኖች ድምፅ አሰጣጥ በጣም የሚደነቀው ሰው ማን ነው? ማን ነው most admired የሆነ ሰው ማን ነው ብለው ጥናት አጠኑ። ከዛም የ18 ሰዎችን list አዘጋጁ። ውጤቱ በጣም አስገራሚ ነበር። በተለይ አንደኛ የወጡት ሰው፣ በጣም ተደናቂና ተወዳጅ ሰው በ20ኛው century ከኖሩ ሰዎች የተባሉት ሰው በጣም አስደንቀውኛል። ከሁለተኛው ልጀምርላችሁ፣ የአንደኛውን ላቆይና ከሁለተኛው ሰው ልጀምርላችሁ። ሁለተኛ ደረጃ የተሰጠው ዶክተር ማርቲን ሉተር ኪንግ ጁኒየር ነበረ። የ civil movement፣ የነፃነት፣ የጥቁሮች የነፃነት ታጋይ፣ ያንን movement የመራ ሰው ዶክተር ማርቲን ሉተር ኪንግ ሁለተኛ ደረጃ ተሰጠው። ሶስተኛ ደረጃን የያዙት በ43 ዓመታቸው የአሜሪካ ፕሬዚደንት የሆኑት ጆን ኤፍ ኬኔዲ ነበሩ። ጋላፕስ የአራተኛ ደረጃ የሰጠው ለእውቁ ምሁር፣ ለ physicist ኡ፣ የ Nobel Prize ላሸነፈው ለአልበርት አንስታይን ነበር። የአምስተኛ ደረጃን ግን የሰጠው ማየትም መስማትም የተሳናት ለነበረች ሄለን ኬለር፣ አስደናቂ ጸሐፊ፣ አስደናቂ lecturer ለሆነችው ለሄለን ኬለር ነበር። አሜሪካኖቹ በሰጡት ድምፅ ስድስተኛ አድርገው ያወጡት ደግሞ በጣም ይወዷቸው የነበሩትን ፕሬዚደንት ሮዘቨልት የሚባሉትን ፕሬዚደንት ነበር። ሰባተኛ ወንጌል ሰባኪው ቢሊ ግራሃም፣ ስምንተኛ የካቶሊኩ Pope ጆን ፖል the Second የሚባሉት፣ ዘጠነኛ ደግሞ First Lady ሮዘቨልት፣ የፕሬዚደንት ሮዘቨልት ባለቤት፣ ያንን አሳዩ፣ አወዳድረው አስቀመጡ። 10ኛ ላይ ደግሞ የዩናይትድ ኪንግደም prime minister የነበሩትን ዊንስተን ቸርችልን 10ኛ ደረጃ ሰጡ። ከዛ እነ ቢል ክሊንተን አሉ፣ እነ ሮናልድ ሬገን አሉ፣ የአፍሪካዊው ታላቅ ሰው ኔልሰን ማንዴላ አሉ፣ የህንዱ ማህተመ ጋንዲ አሉ። እነዚህን ሁሉ በደረጃ አስቀምጠው 18 ሰዎችን አስቀመጡ። ታዲያ አንደኛ ላይ ማን ነው ሊቀመጥ የሚችለው? ከነዚህ ሁሉ ሰዎች በልጦ፣ በአሜሪካኖች አእምሮ ከጆን ኤፍ ኬኔዲ፣ ከማርቲን ሉተር ኪንግ፣ ከአልበርት አንስታይን፣ ከሮዘቨልት፣ ከዊንስተን ቸርችል በልጦ በአሜሪካኖች ድምፅ ከፍተኛውን ድምፅ ሊያገኝ ማን ይችላል? አንደኛ ማን ሊሆን ይችላል? እያልኩ እያነበብኩ ነበር። አንደኛ የሆኑት ክቡራትና ክቡራን የካልካታዋ ማዘር ቴሬዛ ነበሩ። ከአልቤኒያ የተገኙት ማዘር ቴሬዛ፣ ምቾታቸውን ጥለው የወጡ ማዘር ቴሬዛ፣ ህንድ ሄደው፣ ካልካታ ሄደው ከታመሙ ሰዎች ጋር፣ የተለያየ በሽታ leprosy፣ tuberculosis ካላቸው ሰዎች ጋር አብረው እየበሉ፣ አብረዋቸው እያደሩ ሲረዱ የነበሩት፣ ድሆችን የረዱት፣ the poorest of the poor የተባሉትን የመጨረሻ ችግረኞችን ሲረዱ የነበሩ ማዘር ቴሬዛ ከ20ኛው ክፍለ ዘመን ከኖሩ ሰዎች፣ በቢሊየን ከሚቆጠሩ ሰዎች፣ ከፕሬዚደንቶች በልጠው፣ ከምሁራን በልጠው፣ ከ prime minister ኦች በልጠው በአሜሪካኖች ምርጫ ቁጥር አንድ ላይ የተቀመጡት ማዘር ቴሬዛ ነበሩ። እጅግ በጣም ያስደንቃል። እኛም አገር ግን ማዘር ቴሬዛዎች አሉ፣ ነበሩንም አሉንም። እንደ ክብርት አበበች ጎበና፣ እንደዚሁም ደግሞ አሁን ካሉት እንደ ሲስተር ዘቢደር፣ እንደ ሙዳይ፣ እንደ ወይዘሮ ሙዳይ ያሉ ማዘር ቴሬዛዎች አሉ። እኔ በግሌ በጣም የማከብረው ታላቅ እንግዳ እጅግ በጣም ይለያል። ጭብጨባ አይወድም። ክብር ስትሰጡት አይቀበልም። ልታመሰግኑት ስትሞክሩ ወሬውን፣ ጨዋታውን ይቀይረዋል። የክብር ዶክተር ቢንያም በለጠ ይባላል። ቢንያም በለጠ ቅዱስ ዮሴፍ ሁለተኛ ደረጃ ትምህርት ቤቱን ሲማር የጨረሰው 4 ነጥብ አምጥቶ ነው፣ በከፍተኛ ነጥብ። አዲስ አበባ ዩኒቨርሲቲ ገባ። በሕግ የመጀመሪያ ዲግሪውን ሰራ። ከዛም ቤተሰቦቹን ተከትሎ አሜሪካን ሀገር ሄደ። እዛ ደግሞ University of Maryland የሚባል ዩኒቨርሲቲ በ philanthropy፣ መልካም በማድረግ፣ በመልካምነት፣ በደግነት የማስተርስ ዲግሪውን ሰራ። ተመልሶ ኢትዮጵያ መጣ። በዚህ በቤተሰቦቹ ቤት አገልግሎት ስራ ጀመረ። የደከሙ አዛውንቶችና የአእምሮ ህሙማን ሰብስቦ ማስተማር ጀመረ። ዛሬ በ10 ክልሎች ስራው አለ። ከ7,000 ሰዎች በላይ አዲስ አበባ ብቻ ያስተምራል፣ ያገለግላል። ከሁለት ዩኒቨርሲቲዎች የክብር ዶክትሬት ዲግሪ ተሰጥቶታል። ከባህር ዳር ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬቶች አግኝቷል። ብዙ ተሸልሟል። እሱን ግን ስታገኙት ሰው ራሱን እንዴት እንደዚህ ባዶ ማድረግ ይችላል ብላችሁ ትደነቃላችሁ። Kenosis የሚባል ነገር አለ በስነ መለኮት። ራሱን ባዶ ያደርጋል። ክብርን አይቀበልም፣ ምስጋናን አይቀበልም። ጥሩ አደረግ ስትሉት እኔ አይደለሁም ነው የሚለው። የሰው ልጅ ምን ያህል መልካም መሆን እንደሚችል፣ ምን ያህል ደግ መሆን እንደሚችል። ይህ ሰው የሕግ ሙያ አለው፣ philanthropy ደግሞ ማስተርስ አለው። አሜሪካን ሀገር ኖሮ በጣም ሀብታም ሆኖ የራሱን ኑሮ ማደራጀት ሲችል ያንን ኑሮ ትቶ ራሱን ሕይወቱን ለአእምሮ ህሙማንና ለአረጋውያን ሰጥቶ የሰራ ሰው ነው።